ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።
እነሱ color ሊሆን ይችላል። አወጣጥ አካባቢ እንደዛ፣ አበላልም አኗኗርም እንደዛ ሊሆን ይችላል። እነሱ እንደሚኖሩ፣ ዳሩ ግን የለበስከው ልብስ ያስቀናል። ልብሴ በሉ እስቲ ያስቀናል። አባቱ የምታምር ሐምራዊ ልብስ ይገዛለት ነበር።
አሜን።
ግድ የለም፣ በአባቴ ተወደድ። በአባቴ ዓይን ግባ። እሱ ነው ቁም ነገር። ግድ የለም አባቴ ያልብስ። Praise Lord። አራተኛ እንዲቀኑ ያደረጋቸው የዮሴፍ የተሞላ ስብዕናው። የተሞላ ስብዕናው ምንድን ነው? ዮሴፍ የወንድሞችን ምስጢር አምጥቶ ለአባቱ ይናገር ነበር። ክፉ ወሬያቸውን፣ ሃሌሉያ፣ ክፉ ወሬያቸውን፣ ክፉ ሴራቸውን አምጥቶ ለአባቱ ይናገር ነበር። እንዲህ አይነት ናቸው አሁን እግዚአብሔር የሚፈልግ፣ የምድርን ክፋት፣ የአካባቢን ክፋት ቀጥ ብሎ ለአባቱ የሚናገሩ። የወንድሞቻችን ወሬ ከወንድሞቹ ጋር አይዶለትም። ቀጥ ብሎ ወደ አባቱ ያመጣል። እኔ በሉስ የምድርን ክፋት፣ የአካባቢን ክፋት የወንድሞች ጋር አልዶለትም፣ ለአባቴ እናገረዋለሁ። ሃሌሉያ። ቢጨባጨብ ጥሩ ይመስለኛል። የወንድሞችን ክፉ ወሬ ወደ አባቱ አምጥተው በአባቱ ጆሮ ይናገር ነበር። የሚናገረው ቋንቋ ደግሞ እውነትና እውነት ነው፣ ሳይጨመር ሳይቀነስ። ዮሴፍ ለአባቱ ተናገረ ማለት እግዚአብሔር የሚያውቀው የሚያረጋግጠው ነው። እውነተኛ ልጅ በመሆኑ ዮሴፍ ከ11ዱ ወንድሞች መካከል ለያዕቆብ እውነተኛ ልጅ ነው። እውነተኛ ልጅ ለአባቱ ምስጢር አይደበቅም። ለሆዱ ስል የአባቱ ገበና የሚነካ፣ የአባቱን ሕልውና የሚነካ ነገር ለሆዱ ስል አይደብቅም፣ አይዶለትም። ዮሴፍ እንደ አቢሴሎም አይደለም። ሁለት ልጆችን በደንብ ላሳያችሁ እችላለሁ። የዳዊት ልጅ አቢሴሎም እና የያዕቆብ ልጅ ዮሴፍ። ዮሴፍ ከፊት ለፊቱ አደጋ እንዳለ ያወቀ ለአባቱ ምስጢር ይናገራል። አቢሴሎም ደግሞ ከመቼ ከመቼ ገልብጬ ይሄን ሰው ቦታውን ያዝኩት ይላል። ማን በፈረደላችሁ? ማን ጥሩ ነገር ባል እኔ እንደኔ አይነት ጥሩ ሰው፣ አይ እባክህ ምን ልታደርግ እዛ ምን ቅን አለ? ምን እንትን አለ? ማን ችግርን ያያል? አምሳ አምሳውን ለራሱ ቆርጦ ያስቀራል። አቢሴሎም በጣም ከሚገርማችሁ አንድ ምዕራፍ እንጂ ሁለተኛ ምዕራፍ አይሄድም። የአቢሴሎምን አካሄድ በቅሎይቷ በደንብ ታውቅ ስለነበር፣ ያቺ ዛፍ በደንብ ታውቅ ስለነበር፣ በደረሰ ጊዜ አቤሴሎም ክፋቱ ሲገለጥ መኮብለል ጀመር። ከዳዊት ጋር እግዚአብሔር እንዳለ አላወቀም። ፍጥረት ሁሉ ዳዊትን እንደሚያግዝ አያውቅም። በቅሎ ላይ ተቀምጦ ፈረጠጠ። በቅሎ ወስዳ ለዛፉ ሰጣቸው። ዛፉ ከምድርና ከሰማይ መካከል አንጠለጠለው። እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር ሆይ በሉ እስቲ፣ ከዚህ ጠብቀኝ፣ ጅማሬን በሉ እስቲ ወደ ፍጻሜ ውሰድልኝ።
አሜን።
አቤሴሎም የተመኘውን አላገኘም። ምክንያቱም በእንዲህ አይነት አባት አይወረስም። ማን ቅን ፍርድ ይፈርድላችኋል? ማን በጎ ያድርግላችኋል? እኔ ብሆን ኖሮ ይልና ቆርሶ በጀርባው ያሰልፍ ነበር። ቀናቶች አሉ። አሜን።
አሜን።
ሁሉም የሚታይባት ቀን አለ። በምድራችን ላይ አይደለም፣ በእግዚአብሔር ቤት በሀገራችን ላይ የሚታይ ስለማይመስል አይደለም፣ የሚታይ ስለማይመስል በጊዜው ሲጫወቱ የነበሩ ይኸው ካቴና እጃቸው ገብተው አንገት ደፍቶ ቀርቅረው ቀና ማለት ሲያቅታቸው እያያችሁ ነው አይደል? አላያችሁ? እንዲህ ቀርቅረው ስንቱ በወጣበት እናት ማህፀን እንጨት ያስገባው፣ ራሱ ባለበት ብልት ላይ ድንጋይ ሲያንጠለጥል የነበረው፣ አንገት ሲያስደፋ የነበረው ቀን ሲመጣ አንገት ሲደፋ፣ እግዚአብሔር ቀን ያለው ለፍርድም ለጽድቅም። ኧረ አሜን በሏ። እግዚአብሔር በሉ እስቲ ለፍርድም ለጽድቅም ቀን አለው።
አሜን። አሜን።
አሜን።
የተወጣበት የእናት ማህፀን፣ እሱ የተገኘበት የዘር መፍለቂያ ብልት ላይ ድንጋይ አንጠለጥለው እንዴት እግዚአብሔር አይፈርድም? ቀኑ ሲመጣ
አሜን።
በዱላ ቢመታም ከማቸ ቀና ሊል እንዳቀረቀረ ጨረሰ። ገናም ይጠረጋል። ይሄ ከውጭ ብቻ አይደለም፣ ወደ ውስጥም ይመጣል፣ ወደ እግዚአብሔር ቤትም ይመጣል። አጨብጭቡልኝ ባካችሁ። ይሄን መንፈስ እዚህ አካባቢ እንደምትለው ወጋው ስትሉ ሰምቻለሁ።
አሜን
ወጋው።
አሜን።
በምን እንደወጋችሁ አላውቅም፣ በቀስት በጦር አላውቅም እንጂ እኔም ሊሞክር ልወጋው። ኧረ አሜን።
አሜን።
አዎ፣ እግዚአብሔርን ማፍራት ልንገራችሁ፣ እውነትን ልንገራችሁ፣ ካለፉት ከእምነት አባት ተማሩ። አሜን።
አሜን።
ዮሴፍ የተለየ ሰው ነው። የአባቱን ዙፋን ለመገልበጥ አይሮጥም። ምስጢር አምጥቶ ለአባቱ ይናገራል። እስኪ አሜን። እኔ በሉ እስቲ አባቴን ወርሳለሁ እንጂ አልገለብጠውም። እኔ ልጅ ነኝ። እስኪ አሜን በላ። አባት ይወረሳል እንጂ አይገለበጥም። አይደለ? አዎ። በዚህ ሂደት ውስጥ ነበር ዮሴፍ በአባቱ ፊት ሞገስ ያገኘው። Okay፣ ወደዛ ልዙር። ሞገስ በሉ እስቲ። እስቲ ሞገስ በሉ። አዎ፣ ሞገስ ማለት ምን ማለት? ዘርዘር ብዬ ላሳያችሁ። ሞገስ ማለት ምን ማለት? ሶስት ትርጉም ልስጥ። ሞገስ ማለት መለኮታዊ አድሎን ማግኘት፣ እግዚአብሔር ለአንድ ሕዝብ፣ ለአንድ ጎሳ፣ ለአንድ ግለሰብ ሲያደላ። እንግዲህ ብዙም ጊዜ እግዚአብሔር አያደላም ሲባል ተምራችኋል፣ ሰምታችኋል። እግዚአብሔር ባያዳላ ኖሮ ዛሬ አንተ የእግዚአብሔር ልጅ አትሆንም። አሜን በልልኛ። ይሄ ህይወት የመጣው ለእስራኤል ነው። አንተ አሕዛብ ነህ ከፍጥረት፣ ግን እግዚአብሔር ሲያደላ፣ እስኪ አሜን፣ ወደ ገዛ ወገኖቹ መጥቶ እነሱም ብስል ወደ አንተ ዞር አለ። ስሙ እየተባረከ ይሁን። አጨብጭብልኝ። አዳላልኝ። ይሄ መለኮታዊ አድሎው ነው። ልጅ ያልነበረን እኛ በዚህ አየር ላይ ከሚገዛው አለቃ በታች ተገዝተን የነበረን፣ የገዛ ልቦናችን ፈቃድ ያደረገን፣ በገዛ መንገዳችን ተቅበዘብዘን የጠፋን፣ ከፍጥረታችን የቁጣ ልጆች የት ነበር? የኪዳን ሕዝብ በተባለ ጊዜ አሕዛብ የተባለን ፍርድ ይጠብቀን የነበረንን ሰዎች እግዚአብሔር ሲያደላ ክርስቶስ ሰጠን።
አሜን።
መለኮታዊ አድሎ ማለት ይሄ ነው። እግዚአብሔር ያደላል በሉ እስቲ። አዎ፣ እናንተ አይደለም ብላችሁ ጨፍሩ፣ ለእኔ ያደላል። ሞገስ ስንል መለኮታዊ አድሎን ማግኘት ማለት ከአንድ ቤተሰብ መካከል መለኮታዊ አድሎ ማግኘት። ዮሴፍ መለኮታዊ አድሎን አገኘ። ከ11 ወንድሞች መካከል ልዩ የሚያንጸባርቅ ነገር በሱ ታየ። ሞገስ በሉ እስቲ። አዎ። ሁለተኛ ሞገስ ማለት መለኮታዊ ዋስትናን ማግኘት ማለት። ሃሌሉያ።
አሜን።
መለኮታዊ ዋስትናን ማግኘት። ሁላችን ክርስቶስን በማመን ዋስትና አለን፣ ጠበቃ አለን በሰማይ። እሱ እንዳለ ተጠብቆ ግን ሞገስ ያላቸው ሰዎች ልዩ መለኮታዊ ዋስትና አላቸው። እስኪ አሜን። በሚሄዱበት በሚያደርጉበት ነገር ሁሉ ዋስትና አላቸው። ሞገስ በሉ እስቲ። መለኮታዊ ዋስትናን ይሰጣል። ሶስተኛ ሞገስ ብለን ስንል ምን ማለት ነው? ሞገስ ስንል መለኮታዊ ተሰሚነት ወይም የእግዚአብሔርን ጆሮ ማግኘት ማለት። አሜን ትላላችሁ? የእግዚአብሔርን ጆሮ ማግኘት ማለት ሁላችን አንድን መንፈስ ስለጠጣን በአንድ ልብ በአንድ መንፈስ ስለምንረዳ ይሄን እውነት ተረዱ። ይሄን ከተረዳችሁና ሞገስን ካገኛችሁ ከዚህ በኋላ እናንተ ራሳችሁ ሰምታችሁ ለሌሎች ታስተላልፋላችሁ እንጂ ስለ እናንተ ሰምተው ስለ እናንተ አይተው የሚናገሩ ነቢያቶች ፍለጋ ጊዜያችሁን አትገሉ።
አሜን።
እኔ እግዚአብሔርን ጠይቄያለሁ።
አሜን።
በፊታችን ባለፈው ወር ከዚህ እንደሄድኩኝ 4 ቀን ምድር ለቅቄ ሄጃለሁ። በራሳችሁ መንገድ መተርጎም ትችላላችሁ። ምድር ለቅቄ ሄጃለሁ እስከ አራተኛ ሰማይ። ወንድማችን ጳውሎስ ሶስተኛ ሰማይ ሄደዋል። እንግዲህ መጽሐፍ እኔ ከማድርገው በላይ ታደርጋላችሁ ብለው ምልክት ሰጥቶኛል። ስለዚህ ወደ አራተኛ ሰማይ ሄጃለሁ። የሄድኩት አንድን ፍለጋ ነው፣ ጌታዬን ፍለጋ ነው።
አሜን።
ያኔ ገና ከእናቴ ማህፀን ስወጣ በክፋት ተጸንስቼ በአመፃ የተወለድኩ ሆኜ ሳለሁ የጥፋት ስራዬን እየሰራ ያለው በመንገድ ላይ ለድንገት ያገኘኝን ጌታ አሁን ከሱ አሁን ስላለው ዘመን መረጃ ማግኘት ነበረብኝ። ሃሌሉያ። መረጃ ማግኘት ነበረብኝ። የሚገርም ዘመን ላይ ነው ያለው። መረጃ በመድረክ ላይ አይገኝም። አትታለል። እስኪ አሜን። አትታለል። መረጃ በመድረክ ላይ አይገኝም። መረጃ ስለተሰባሰብክ አይገኝም። ትክክለኛ መረጃ ፊቱን በመፈለግ በመሄድ ታመጣዋለህ።
አሜን።
ኧረ አሜን በሉልኝ።
አሜን።
ክርስቶስ ስለኛ መረጃ ሊያገኝ ወደ አብ በብርቱ ጩኸት፣ በእንባ፣ በጸሎትና በምልጃ ወደ እግዚአብሔር ቀረበ። እግዚአብሔርን መፍራቱ ተሰማለት። ራሶቻችን አታልለን ካለው እንኖር ካላለን በስተቀር ትክክለኛ መረጃ ለማግኘት ፊቱን በመፈለግ ነው። ስለዚህ ስለ ዘመኔ፣ ስለ ትውልድ፣ ስለ ሕዝብ መረጃ ጥያቄ ሄድኩኝ። ለምን አሁን የደረስንበት ዘመን ትንሽ አስፈሪ ስለነበር፣ ትውልዱ እውነትን ስለማይፈልግ፣ ሐሰተኞችና ሐሰተኛ ክርስቶሶችን፣ ሐሰተኛ ነቢያቶችን፣ ሐሰተኛ ሐዋርያቶችን እንደ ቅፍ ይፈልጋል፣ ያጅባቸዋል። አሁን እዚህ ከተማ አንድ ሐሰተኛ ሊመጣ ነው ተብሎ ቢባል ከጥግ እስከ ጥግ ከአሕዛብም ጭምር መኪና ይዘው መንገድ ላይ ለአቀባበል ይወጣል። አጥፊን ያጅባል፣ ነጋዴን ያጅባል። እግዚአብሔር ማይፈሩ እንደ ልባቸው እንዳሻቸው የሚናገሩ የሚያደርጉትን ያጅባል። ከእውነት የራቀ ትውልድ ነው። እውነት ጠፍቶበታል። በንፋስ የተገፋ የባህር ማዕበል የሚመስል ትውልድ ነው። ስለዚህ ጌታ እግዚአብሔር ሆይ ይሄ ትውልድ ምንድን ነው? ምንድን ነው ለዚህ ትውልድ ያለ ዓላማ ብዬ እግዚአብሔር ሊጠይቅ ወጣው። 4 ቀን እንዲጸልይላቸው ዘይት እንዳፈስባቸው ከአስመራ መጥተው መቀሌ ትልቅ ቤት ይዘው 35 መሪ አገልጋዮች፣ ክብር ለጌታ ይሁን፣ ይጠብቁኛል። እሁድ በአምልኮ ሰዓታቸው እንዳገለግላቸው እንደ ልማዳቸው ጥሩ ስብከት፣ ጥሩ ቃል፣ እስኪ አሜን በሉልኝ። ሃሌሉያ። ጥሩ ቃል፣ ጥሩ ስብከት፣ ጉልበት ያለው የእግዚአብሔር ቃል ለመስማት ከየቦታ ተሰብስበው የመጡ እዛ አዲስ አበባ ጸሎት ስፍራ እየጠበቀኝ ነው። ቅዳሜ ሌሊት ላይ ጌታ ና አለኝ። ሃሌሉያ። ና አለኝ፣ እፈልጋለሁ አለኝ። ጌታዬን ፍለጋ ወጣው እኔ አራተኛ ሰማይ። እሁድ የሚጠብቁትም አጡኝ። ከአስመራ መጥተው መቀለ ትልቁን ግቢ ተከራይተው ሐዋርያ ይመጣል፣ ቀንዱን አምጥተው ዘይት ያፈስብናል። እኛም ተቀብተን ደግሞ፣ ሃሌሉያ፣ ተቀብተን ደግሞ አንዱ በዛ ሞክሯል፣ እኛም በዚህ እንሞክራለን። ለሙከራ ሊቀቡ የመጡም ነበሩ። እውነት ነው የምናገረው። ይኸው ከኔ ጋር አብሮ ያለው ልጄም አለ። አልዋሽም በእግዚአብሔር ፊት። ያን ሁሉ ቁጭ አድርጌ ውጣልኝ አለ። ወጣው። ክብር አምጡልኝ። 4 ቀንና 4 ሌሊት ከእሁድ እስከ ሐሙስ ከእሱ ጋር ነበርኩኝ። የጠየቁት ጥያቄ ሁለት ጥያቄ ነው። አንደኛው ይሄ ነበር። አንድ ጥያቄ ጌታ ሆይ ትውልድ አለ ወይ ነው። እርግጥ ነው በምድር ላይ በቃል ተናግረሃል፣ ተጽፏል፣ ብዙዎች የተጠሩ ናቸው፣ የሚመረጡ ጥቂት ናቸው ብለሃል። ግን ትውልድ አልቋል። አንተን መፍራት ከምድር ጠፋ። እንደ ልቡ የሚናገር እንደ ልቡ የሚሄድ ትውልድ እየበዛ ነው። ስለዚህ እግዚአብሔር ሆይ አለ ወይ ትውልድ አለ ብዬ ነበር የሄድኩኝ። ጌታም ተናገረኝ። ልጄ ለምን ይመስልሃል አለኝ። እሺ አልኩኝ። ትውልድ ሞገስ አልባ ነው። ስለዚህ ሊሰማው የሚችል ጆሮ የለኝም አለ። ዛሬ እግዚአብሔር ጆሮ ይሰጣቸዋል።
አሜን።
ወንድሜ ሞገስ ካጣ እንኳን በእግዚአብሔር ፊት በሰው ፊት የተጠላ ነው የምትሆነው። መለኮታዊ ዋስትና፣ መለኮታዊ ተሰሚነት፣ መለኮታዊ አድሎ ከሌለ በምድር ላይ ተንከራታች፣ በንፋስ እንደተገፋ ማዕበል ሁነህ ነው የምታልፈው። ሞገስ ማለት ጸጋ ስጦታ አለ። የጸጋ ስጦታ ያለ ሞገስ ከሌለ እግዚአብሔር ወዳየልህ ግብ አትደርስም። ሞገስ ማለት የጸጋ ስጦታ ማለት አለ። ሁለቱን አናጨፋልቅም። የጸጋ ስጦታ መንፈስ ቅዱስ በወረደ ጊዜ እንደ ፈቃዱ ለእያንዳንዱ እንደ ፈቃዱ የሰጣቸው አንደኛ ቆሮንቶስ ምዕራፍ 12፣ ሮሜ ምዕራፍ 12 ላይ የምታዩቸው 16 የዝርዝር ሀሳቦች አሉ። የተጀመረው በክርስቶስ ነው። ጸጋም እሱ ነው። ከእሱ በኋላ ነው ጸጋ የሚባል ነገር የመጣው። አሜን በሉ።
አሜን።
ሞገስ ግን ከፍጥረት መጀመሪያ ጀምሮ ከኖህ ነው የጀመረው። አጨብጭቡልኝ። ከኖህ ነው የጀመረው። እመክራለሁም እናገራለሁም። ዛሬ ከእግዚአብሔር ዘንድ ሞገስ ታገኛለህ።
አሜን።
እስኪ አሜን ትላላችሁ?
አሜን።
ሞገስ በሉ እስኪ።
ሞገስ።
Okay። ታዲያ ሞገስ ምንድን ነው የሚያመጣው? ለምንድን ነው እግዚአብሔር ለሰው ሞገስ መስጠት ያስፈለገው? ለምን? አንድ ጥያቄ ጠይቅ። አንተ ወደዚህ ጋዱ ዓለም የመጣው ገና እነዚህ ዓለም ሳይሰሩ፣ ዓለም ፍጥረት ከዜሮ በታች በነበረ ጊዜ፣ ጊዜ ሳይሰላ፣ ቁጥሮች ሳይጀመሩ፣ ጸጥ ዝም ባለ ዓለም ውስጥ መናገርም ማውራትም ቀንም ለቀን ሌሊትም ለሌሊት መናገር ማውራት በሌለበት ጊዜ ዳዊት በመዝሙር 19 ላይ እንደሚናገረው ቀን ለቀን ሌሊት ለሌሊት አታወራም፣ ፀሐይም ጨረቃም አያወራም፣ ሁሉም ጸጥ ረጭ ጸጥ። እስኪ አሜን።
አሜን።
እንቅስቃሴ የለም፣ ጸጥ ረጭ የሆኑ የዘላለም ዘመን የሚባሉ በቢሊዮን የሚቆጠሩ ዘመናቶች ነበሩ። እግዚአብሔር ከዛ በፊት ነበር። አንተ ያኔ በእግዚአብሔር ውስጥ ነበርክ። አታጨበጭብም? እነዚህ ቁሳዊ አካልና መንፈሳዊ አካል የተባሉ ፍጥረት የተጀመሩ ስለ አንተ ነው። ሃሌሉያ። ስለ አንተ ነው።
ሰማይ የተጀመረው ስለ አንቺ ነው። በላይ ያለው ክብረ መንግስቱን የሚከለል፣ በታች ያለው ክብረ ፍጥረቱን የሚከላከል፣ በመካከል የሆነው ግድግዳ የቆመው ወደ ላይ ለመሄድ ከተፈለገ ከደምና ስጋ ካልተለየ በስተቀር እማትሄደው፣ ደምና ስጋ ሾልኮ መግባት የማይችል በር ያልተገኘለት፣ መናፍስት የሆነ ወይም ነፍስ ብቻ መሄድ የሚችልበት በር የተዘጋጀለት ሰማይ የምንለው፣ ሃሌሉያ ሃሌሉያ። እሱ የተፈጠረው ይሄ ደግሞ ቁሳዊ አካልን የተሸከመ ፍጥረት ዓለምን ሁሉ ሊሸከም የሚችል ምድር የተፈጠረው እግዚአብሔር ከራሱ አወጥቶ አንተን ወደ ምድር ለመምጣት ስለፈለገ ነው። ጊዜያዊ walk እንድታደርግ። እንዲህ ከሆነ አንተ ዘላለማዊ እንጂ ጊዜያዊ አይደለም። የጊዜ ቀመር ከመምጣቱ በፊት አንተ ነበርክ። ከዚህም ስትሄድ ተመልሰህ የጊዜ ቀመር ወደ ሌላው ዓለም ስትገባም አንተው አለህ። አሜን በልልኝ። አሁን ሞገስ የሚያስፈልግ የጊዜ ቀመር ባለባት ዓለም ውስጥ የተባለልህና ከአንተ ጋር አብሮ የመጡ በአንተና በአንተ ብቻ ተጀምሮ የሚያልቁ ስራዎች አሉ። አሜን በልልኝ። እየገባችሁ ነው? ወጣ ሊልባችሁ ይችላል። ወጣ ይባል ግድ የለም። አንዳንዴ ወጣ ማለት ጥሩ ነው። አሁን ወደ አራተኛ dimension፣ ወደ fourth dimension ነው የምንገባው። እስኪ አሜን አሜን ትላላችሁ። እስኪ አሜን በሉልኝ። ስለዚህ ዓለም ሳይፈጠር አስቀድሞ በእግዚአብሔር ልብ የታሰበልህን ነገር ለማግኘት እንድትችል የሚያስፈልግ ጸጋ ሳይሆን ሞገስ ነው። Okay፣ እንዲህ ከሆነ የዕብራውያን መጽሐፍ ምዕራፍ 11 ቁጥር 39 እና 40 አንብቡ። እንዲህ ይላል፣ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ ግን የተስፋውን ቃል አላገኙም። 39። 40 ላይ ስትመጡ ለምን ብላችሁ ብትጠይቁ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይተው ነበርና። እግዚአብሔር ስላንተ አንዳች የሚበልጥ ነገር አስቀድሞ አይተው ነበር። አሜን ናችሁ? አሜን ናችሁ ወይ? እንግዲህ ሞገስ ስንል እግዚአብሔር ከፍጥረት አስቀድሞ ወደዚህ ገሃዱ ዓለም ከማምጣት በፊት ለአንተ አስቀድሞ ወዳየልህ ግብ በድል ያደርሳል። አሜን ናችሁ? አሜን ናችሁ ወይ? Okay፣ እንዲህ ከሆነ እስቲ አንዳንድ ሰዎችን ከመጽሐፍ ቅዱስ ከብሉይ ኪዳንም ከአዲስ ኪዳንም እንመልከት። መጽሐፍ ቅዱሳችን ጥያቄ ያቀርባል፣ ራሱ መልስ ይሰጣል። ሃሌሉያ። ሞገስ በእግዚአብሔር እቅድ አስቀድሞ ወደ ታዘጋጀልህ ርስት በድል እንድትገባ ያደርጋል። በሕያው እግዚአብሔር ፊት እናገራለሁ። ጆሮ ሰጥተህ እዚህም ተቀምጠህ ስማ፣ ሩቁም ሆነህ ስማ። ዛሬ የሚልን ከሰማና ከዋጥክ አሁን የምትኖረው ኑሮ ያንተ አይደለም። በሞገስ ነገ የምትወርሰው ነው ያንተ።
አሜን።
Really ሁኜ ልንገር፣ አሁን የምትኖረው አሁን የሆንከው ያንተ አይደለም።
አሜን።
የተባለልህ ሌላ፣ አንተ የምትሆነው ሌላ።
አሜን።
የሰማው ሌላ፣ የምትሄደው ሌላ። የተሰጠ ስብዕና ወይም የተሰጠ ክብረ ማንነት ሌላ፣ የምትኖረው ሌላ። ለምን? ኢየሱስ ጌታ ነው።
አሜን።
ሞገስ ስላልነበረ፣ የተባለልህን መውሰድ ስላልቻልክ። እየሰማችሁ ነው? ኧረ አሜን በሉልኝ።
አሜን።
በደንብ ከሰማችሁ ዛሬ ከእግዚአብሔር ፊት ሞገስን ታገኛላችሁ። ከዓለም ፍጥረት ወደ ተዘጋጀልህ ወደ እግዚአብሔር ወደ አየልህ ትደርሳለህ። አንድ ብለን ሞገስ ምን ያደርጋል? ሞገስ እግዚአብሔር ከዓለም ፍጥረት ወደ አስቀድሞ ወደ አዘጋጀልን ወደ ክብረ ርስት ያደርሰናል ብያለሁ። ይሄ ስላችሁ